ለጻድቃን ጥበብ ከሉቃስ ወንጌል አንስተን እየነጋገርን ያለ ነው። ለጻድቃን ብቻ የተሰጠች ምን አለች ብለናል? ጥበብ አለች። ለሀብታም ያልተሰጠ፣ ለምሁር ያልተሰጠ፣ ለነጭ ያልተሰጠ፣ ለጥቁር ያልተሰጠ ጥበብ ብቻ ጻድቅ ለሆነ ብቻ የተዘጋጀ ምን አለ? ጥበብ አለ። እግዚአብሔር ሰውሮ ያዘጋጀው ነገር አለ። እግዚአብሔር በጣም አድሎ ምናምን እንዳትሉ ይከፍላል። እግዚአብሔር እነሱና እናንተ የእባቡ ዘር የጻድቃን ዘር እያለ ይከፍላል። በእስራኤል በህዝቡ ህዝቤ እያለ አሕዛብ እያለ ይከፍላል። በእናንተና በእነሱ መካከል እያለ ይከፍላል። እኛ ጻድቃን ላይ የዳኑ ሰዎች ላይ የተቀመጠ የተዘጋጀ ልዩ የሆነ ምን አለ? ጥበብ አለ። አናመጣውም እኛ፣ it's already given፣ ተዘጋጅቶልናል። ኧረ አሜን። የምንመለስ ወዴት ነው የምንመለሰው? ወደ ጻድቃን ጥበብ እንመለሳል። ዮሐንስ የተላከው ለዚህ እንደሆነ ከሉቃስ ወንጌል ምዕራፍ 1 ላይ አውጥተን እንነጋገራለን። ሉቃስ ወንጌል ምዕራፍ 1 ቁጥር 8 ጀምሮ፣ እርሱም ዘካርያስ ነው። በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ምን ያደርጉ ነበር? ጻድቃን ስራቸው ምንድን ነው? ማውራት አይደለም፣ መጸለይ። Church አያወሩ፣ ይጸለያል። የጌታን መልአክ በዕጣኑ መሠዊያ ቆሞ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ጸሎትህ ተሰምቷልን አለው። ዘካርያስም ጸሎትህ ተሰምቶልሃልና አትፍራ፣ ሚስትህ ኤልሳቤጥ ወንድ ልጅን ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላ ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። በጌታም ፊት ታላቅ ይሆናል። የወይን ጠጅና የሚያሰክር መጠጥ አይጠጣም። ገና በእናቱ ማኅፀን ሳለ ሳይጸለይለት መንፈስ ቅዱስን ይሞላል። ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ምን ያደርግበታል? ይሞላበታል። ለዮሐንስ እጅ የጫነበት ማንም ካህን የለም፣ ማንም አይሁድ የለም። ገና በእናቱ ማኅፀን ሳለ አባቱም ራሱ እጁን ጭኖ አልጸለየለትም። የእግዚአብሔር ሥራ ረቂቅ ነው የምንለው abortion ን የምንቃወምበት ትልቁ ምክንያቱ ሰው አይደለም ብለው ሴል ነው የተከፋፈለ ሴል ነው የሚል አይደለም። Pro-life የሆንበት ምክንያቱ የእግዚአብሔር ቃል ይነግረን ገና ነፍስ ሳያውቁ፣ reason ሳያውቁ፣ logic ሳያውቁ፣ ይጸለይ አይጸለይ ሳያውቁ መንፈስ ቅዱስን ገና ያንን ሕፃን ምን ያደርግበታል? መንፈስ ቅዱስ ይሞላበታል። Deform አላደረገውም። ሕፃኑ ላይ ሲመጣ የእናቱን ማህፀን ገንጥሎ እንዲወጣ አላደረገው፣ ወንበር አላሰበረውም። ግን ልጁ በእናቱ ማህፀን ሳለ መንፈስ ቅዱስ ምን ያደርግበታል? ይሞላበታል። ክብር ለጌታ ይሁን። ስለዚህ ማህፀን ሳለ መንፈስ ቅዱስ ከእስራኤል ልጆች ብዙዎች ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ምን? ወደ ልጆች፣ የማይታዘዙንም ወደ ጻድቃን ጥበብ ይመልስ ዘንድ። ጥበብ reward አይደለም፣ የምትቀበሉት ነገር ነው። እናንተ ተምራችሁ ተመራምራችሁ አውጥታችሁ አውርዳችሁ በ reason የምታገኙት አይደለም። ጥበብ ከማን ዘንድ ናት? ከእግዚአብሔር ዘንድ። እግዚአብሔር ምድርን በጥበቡ ምን አደረገ? መሰረታት ይላል። በምኑ ነው የመሰረታት? በጥበቡ። በቃሉ ፈጠራት፣ በጥበቡ organized አደረጋት፣ አስተካከላት። በጥበቡ ትክክለኛ መሰረት ላይ አስቀመጠ። 23 ዲግሪ ብሎ አስቀመጣት። ሳይንስ መጨረሻ ላይ ያገኘውን ማለት ነው። ጥበቡ ናት ያቺ። ጥበብ በጣም አይነተኛ ነገር ናትና ጥበብን ፈልጋት ይላል። ወዳጆቼ ጥበብን ስትፈልጉ ብልጽግና ሳትጠይቁት ይመጣል። ጥበብን ስትጠይቁ ጥበብን ለምነኸኛልና አደለ ሰሞኑን ያለው፣ ያለመንከኝን ምን እሰጥሃለሁ? ባለጠግነትን፣ ክብርን፣ ዝናን እሰጥሃለሁ። ጥበብን ነው የለመንከኝ፣ wisdom ነው የጠየቅከኝ፣ ምድርን የሰራህበትን ይሄንን ህዝብ የማስወጣበትን የማስገባበትን ጥበብ ስጠኝ ብለህ ለምናልና ከጥበቡ ጋር ጨምሬ ምን እሰጥሃለሁ? ሀብት፣ ባለጸግነት፣ ክብር፣ ዝና እሰጥሃለሁ። የሰለሞን ቤተ መቅደስ በታሪክ፣ የሰለሞን ቤተ መንግስት በታሪክ እስካሁን ድረስ White House ብትሉ፣ እንግሊዝ ብትሄዱ፣ የንግስቲቷ ቤት ብትሉ፣ የማን ቤት እስካሁን ድረስ እሱን አልደረሰበት። ምናልባት የሚደርሱት አበቦች ናቸው በጌታችን በኢየሱስ ክርስቶስ ነው። አበቦችም እንዴት እንደሚለብሱና እንዴት እንዲያድጉ ተመልከቱ። ሰለሞን እንኳን በክብሩ እንደነሱ እንዳንዱ አልለበሱ። ለምን? የአበባ color ጥበብ በጥበብ አበባን colorful የሚያደርጋት እግዚአብሔር ስለሆነ። እናንተ አበባ በዲኤንኤው የመጣ መስሏችኋል አይደል? የአበባውን color ቀለም መጽሐፍ ቅዱስ ሲነግረን እንደዚህ አልለበሰም። ልብስ ነው ቀለማቸው። ማን ያለበሳቸው? የትኛው gardener ነው ያለበሳቸው? እችኛዋ ሮዝና ትንንሽ yellow direction ያላት እንድትወጣ አደርጋለሁ ብሎ የተናገረ የትኛው አትክልተኛ ነው? የእኛ ጌታ ነው በጥበብ እንደዚህ ያለበሳት። እግዚአብሔር በጥበቡ ይገናኛችሁ። እና ይሄ ጥበብ ምን እንደሆነ በእግዚአብሔር ቃል ላይ መጀመሪያ ማንደራደርበት ጥበብ፣ ከሰለሞንም የሚበልጥ ጥበብ፣ የእግዚአብሔር ጥበብ የተባለው ማን ነው ብለናል? ክርስቶስ። የክርስቶስ ጥበብ የዓለምን ጥበብ ሁሉ ምን አድርጓል? አሳፍሯል። እግዚአብሔር ጥበባቸውን ከንቱ፣ ሐሳባቸውን ተንኮል አድርጎታል። ለምን? እግዚአብሔር ቀናተኛ ስለሆነ አይደለም። ጥበባቸው redemption ስለማያመጣ ብያቸዋለሁ። የሰው ልጆች ጥበብ የሰው ልጆችን ከእግዚአብሔር ጋር አላስታረቀም። ለዚህ ነው በትምህርት ከእግዚአብሔር ትውልድን ያራቁት። በትምህርት ነው የራቅነው። በትምህርት ነው እግዚአብሔር ሊኖርም ላይኖርም ይችላል የሚል እሳቤ ውስጥ የከተቱን በትምህርት ነው። ቁጭ አድርገው እያጠጡን ነው። እኛ እንጀራ መብያ መስሎናል። ተመራመርንበት፣ ተፈላሰፍንበት፣ እግዚአብሔር የለም አልን። እግዚአብሔር የለም የምንልበት ትምህርት ነው። ሶሻሊዝም በትምህርት ነው። ትምህርታቸው ለምንድን ነው ከንቱ የሆነው? የሰው ልጆችን ከእግዚአብሔር ጋር ምን አላደረገም? አላስታረቅም። ስለዚህ የኃጢአት ስርየት አይሰጥም የዚህ ዓለም ጥበብ። በክርስቶስ ደካማ በተባለ በወንጌል ጥበብ ግን ምሕረትን አገኘን። እግዚአብሔር ስሙ ይባረክ። ስለዚህ ጥበበኞችን ያሳፍር ዘንድ እግዚአብሔር በወንጌል ሞኝነት የሚያምኑትን ደካሞችን እናንተን ምን አደረገ? እኔን ምን አደረገ? መረጠ። Mission አለን፣ እናሳፍራለን። ተልእኮ አለን። ተልእኳችን ማሳፈር ነው። ለዚህ ነው እግዚአብሔር ደግሞ ደጋግሞ ይነግራችኋል፣ አታፍሩም እናንተ አታፍሩም። This is not መጽናኛ ቃል አይደለም፣ የስነ ልቦና ምርኩዝ አይደለም። በእርጅናችን መንፈሳዊ እርጅና ሲጫጫነን የሆነ ደግ ጥቅስ ፈልገን የምንመረኮዝበት አይደለም። It is a divine reality፣ የዘላለም እውነት ነው። ስራቸው ማሸማቀቅ ነው። አንተ አትሸማቀቅም። ኢየሱስን timid ሊያደርጉት ሊያሳንሱት ወጡ፣ ነገር ግን ሊይዙት አልቻሉም። እንደዚህ ያሉ መጨረሻ ላይ ለዚህ ሰው የተሰጠችው ጥበብ ምንድናት? ፈሪሳውያን የላቸው፣ ሰዱቃያን የላቸው። ጥበቡ በጣም ይደንቃል አሉ። እግዚአብሔር በእንዲህ በሚያስገርም ጥበብ ይሙላችሁ። እንዴት ታገኙታላችሁ? ዛሬ ሁለተኛ ላይ የማሳያችሁ እሱን ነው። ለጻድቃን የተሰጠችው ጥበብ ቤታቸውን በምን ይመሰርታሉ? በማይታየው ዓለም። ሞኞች፣ ጅሎች፣ ቂሎች መጽሐፍ ቅዱስ የሚላቸው ተላሎች፣ ሰነፎች፣ እነዚህ የ foolishness መገለጫ ናቸው። ብልህ፣ ትጉ ወይም ደግሞ ጥበበኛ የሚሉት ቃል የጠቢብ ቃላቶች ነው። ስለዚህ ሞኝ ያልሆነ ሰው ቤቱን የሚሰራው ምን ላይ ነው? የማይታየው ዓለም ነው። ቤት በምን ትሰራለች ይላል ምሳሌ 24 ላይ፣ ቤት በጥበብ ትሰራ። ጠቢብ ሰው ዛሬ ቤቱ ለዘላለም በአለት ላይ ተመስርታ ይኖራል። ዛሬ ከ foolishness አወጣቸዋል። በሚታየው ነገር ላይ አይመሰር፣ ቤቱን አይሰራም። ተመልከቱ ማቴዎስ ወንጌል ምዕራፍ 7 ከቁጥር 24 እስከ 27 ባለው ላይ፣ ስለዚህ ይህን ቃሌን ሰምቶ፣ ማቴዎስ ወንጌል ምዕራፍ 7፣ የቱን ቃሌን? ይህንን ቃሌን፣ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ላይ ስለ ንዴት የተናገርኩትን፣ ስለ ዝሙት፣ ሚስትን ስለ መፍታት፣ ስለ መጨነቅ ያስተማርኩትን፣ ስለ ጸሎት፣ ስለ ጾም ያስተማርኩትን፣ ትእዛዝን ስለ መጠበቅ፣ ከማይታየው ዓለም ጋር ከአባታችሁ ጋር በስውር ስለ መገናኘት ያስተማርኩትን ቃሌን ሰምቶ፣ ማቴዎስ ወንጌል ምዕራፍ 7 ከቁጥር 24 እስከ 27፣ ስለ መፍረድ፣ ስለ ማንኳኳት፣ አትፍረዱ ይፈረድባችኋል፣ የተራራው ስብከት በመባል፣ ስለ ንጽህና፣ ስለ ብጽዕና፣ ደስተኛ ስለ መሆን ያስተማረውን ትምህርት፣ በምድር ላይ ደስተኛ ሆናችሁ ለመኖር የምትችሉባቸው ብሎ፣ የሚያዝኑ ብፁዓን ናቸው፣ የሚምሩ ብፁዓን ናቸው ብሎ ጌታችን ያስተማረው ማለት ነው። እነዚህን ቃሌን ሰምቶ የሚያደርገውም ሁሉ፣ የእግዚአብሔርን ቃል የሚሰማ ሰው ቆም ብሎ ማሰብ ያለበት ነገር ለመስማት አይደለም የምሰማው፣ ለማወቅ አይደለም የምሰማው፣ ለማድረግ ነው። እየሰማው ብቻ ቁጭ የምል ሰው አይደለም። ሰምቶ ሄዶ ራሱን አይቶ በመስታወት የሚያይን ሰው ይመስላል አይደለም የሚለው መጽሐፍ ቅዱስ። የሚያደርገው ሰው ቢኖር እሱ፣ ተመልከቱ፣ የሚያደርገው ሰው ቢኖር ቤቱን በአለት ላይ የሰራ ምን አይነት ሰው ይመስላል? ልባምን ሰው፣ ጠቢብን ሰው ይመስላል። እድል አይደለም ማሸነፍ፣ እድል አይደለም ከማዕበል በላይ መኖር። እድል is not chance ወዳጆቼ። Victory is not a chance. Victory is a foundation። በዕጣ አታሸንፉም፣ በእድል አታሸንፉም። በእድል አንድ ቀን ሀብታም አትሆኑ። በእድል አንድ ቀን የበረከት ዝናብ አይዘንብላችሁም። እድል የሰው ልጆችን አይለውጥም፣ chance አይለውጥም። Foundation። ቃሌን የሚሰማ የሚያደርገው ቤቱን በማይታየው ወይም ቤቱን በአለት ላይ የመሰረተን የሰራን ልባምን ሰው ይመስላል። Okay፣ ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት ገፋው። ስለዚህ when you build your house on the word of God፣ ይሄ ጴንጤ እየዞረ ጸልይልኝ የሚለው ጋር እዚህ ላይ የመሰረተ ሰው ቤቱን እዚህ ላይ የሰራ ሰው፣ ቤቱን የእግዚአብሔር ቃል ላይ የመሰረተ ሰው ምንን ይመስላል ይላል? ቤቱን በአለት ላይ የሰራ ልባምን ሰው፣ ጠቢብን ሰው ይመስላል። ዝናብ ወረደ፣ ጎርፍም ጎረፈ፣ መጣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በአለት ላይ ስለተመሰረተ። ክብር ለጌታ ይሁን። በአለት ላይ ስለተመሰረተ ምን አላደረግም? አልወደቀም፣ አላፈረም፣ አልወደቀም። ይህንን ቃሌን ሰምቶ፣ church መጥቶ ቃል ሰምቶ ተደንቆ አቤት የዛሬውማ ይለያል፣ ፓስተር ዛሬ የልቤን የተናገረኝ ብሎ የሚሄድ ሰው፣ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራን ምንን ሰው ይመስላል? ሰነፍን ሰው ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት መታው፣ ወደቀም። ወድቆ ቢቀር እኮ ጥሩ ነው። ለአወዳደቁ adjective ተቀምጦለታል። Description ተጠቅሞ አወዳደቁ catastrophic የሆነ አወዳደቅ ነው የወደቀው። እምቦጭ ነው የሚለው። አለ ብለኸው ትላንት ዛሬ ድምጥማጡ ወድቆ ታየዋለህ። የ40 ቀን እድሉ ነው አይደለም። የተለየ ንፋስ አይደለም። ሁለቱም ቤቶች ተመሳሳይ ችግር ነው የገጠማቸው። ንፋሱም አንድ ነው፣ ዝናቡም ስንት ነው? አንድ ነው። ጎርፉም ስንት ነው? አንድ። የችግራቸው አቅጣጫም ደግሞ ሶስቱም አንድ አይነት። ዝናብ ከላይ ነው፣ ንፋስ ከጎን ነው፣ ጎርፍ ከታች። ችግሮቹ አንዳንድ ጊዜ ለየብቻ ይመጣሉ፣ አንዳንድ ጊዜ ተባብረው ይመጣሉ። እንደ ኢዮብ ጌታችን ኢየሱስ ክርስቶስ ምን ላይ እንደተመሰረትክ፣ መሰረት ምን ላይ እንደቆመ፣ የት ላይ እንደቆምክ ትታይ ዘንድ ንፋሱ ይመጣል፣ ዝናቡ ይመጣል። ለማጥፋት አይደለም የሚመጡት፣ መሰረት ለመግለጥ ነው። ምክንያቱም መሰረት በአጠቃላይ ባንልም 95፣ 98%፣ ኢንጂነሮች እዚህ ትረዱኛላችሁ። ይሄ ቤት አለ፣ መሰረቱን ግን አናየው። መሰረት የማይታይ ነው። ችግሩ ግን የሚታየው ነው። የሚታዩ ችግሮቻችሁ የሚመጡት የማይታየው ላይ ምን ያህል ጠንካራ እንደሆናችሁ test ለማድረግ። ስለ ችግር፣ ስለ ንፋስ፣ ስለ አውሎ ንፋስ አትደነቁ። Build your foundation deeply። በዚህ በማይታየው በቃሉ ላይ ቀጥሉ ወዳጆች፣ መመስረታችሁን ቀጥሉ፣ መጽናታችሁን ቀጥሉ፣ ማንበባችሁን ቀጥሉ፣ ቃሉን ማድረጋችሁን ቀጥሉ። ይገርማችኋል፣ ንፋስ መጥቶ እናንተ ላይ ይሰበራል። ሰብሮ አይሄድም። ንፋስ አይመጣብህም አላለም። የኢኮኖሚ መዛባት፣ ሰዎች ሊጥሏችሁ ምናምን ይችላል። ወንድሜ፣ መሰረት ላይ ከሆነ እነሱ ይሰበራሉ፣ አንተ ግን ጸንተህ ትቆማለህ። ስለዚህ welcome wind, because you are in the eternal invisible foundation ላይ ስላለ። You are in big business። እዚህ church ስትመጡ you are in big business, not only in dangerous business። ይሄንን ምላችሁን የምታደርጉ you are in big business። የሰው ልጆችን የሚገድል ነገር በማይገልል መሰረት ላይ ትቀመጣለህ። ስለዚህ ይመጣል። እንትን ካንሰር እኮ ነው ይገላታል ስትባል ይኸው አልፈህ ትሄዳለህ። እንትናን ስለገደለ አንተን አይገልህም። እንትናን ስላፈረሰ አንተን አያፈርስህም። እንትናን ስለያዘ አንተን አይዝህም። ምክንያቱም መሰረትህ የዘላለም የማይታይ የእግዚአብሔር ስለሆነ ንፋሱ ያልፋል፣ አንተ ግን ዘለግ ብለህ ቆመህ ትታያለህ። Don't worry about your problems. Don't cry. Stop crying. ንፋስ፣ ወጀብ፣ አውሎ ንፋስ፣ whatever ስማቸውን ጥሩ። ወጀብ፣ ንፋስ፣ ጎርፍ እኩል ለሁሉ ነው። ለምሳሌ የዋጋ ግሽበት ቢነሳ እኩል ነው። ሰው ሊርበተበት ይችላል። አዎ፣ የዋጋ ግሽበቱ መሰረትን ይገልጣል። አንተ ግን ተደላድለህ ትኖራለህ። እንዴት አላቅም። መሰረትህ ጥልቅ ስለሆነ፣ invisible ስለሆነ። Always make sure you are in the eternal foundation, only the word። በሌላ አማርኛ ልንገራችሁ። አይፎንን የሰራው ስቲቭ ጆብ ይሄንን ስለሰራ ይሄ አይፎን ስቲቭ ጆብን መግደል አይችልም። የእግዚአብሔር ቃል ንፋሳት ቢሆኑ፣ ዝናባት ቢሆኑ፣ አየር ቢሆን ከሆነ group አይደለም የተፈጠሩ፣ በስምምነት አይደለም የተፈጠሩ፣ እንፈጠር ብለው አይደለም የተፈጠሩ። አምላካችን ነው ንፋስ ይሁን ብሎ፣ ምድር ትሁን ብሎ፣ ሰማይ ይሁን ብሎ፣ everything ከዛ የወጣ ስለሆነ ፈጣሪያቸው ቃሉ በእግዚአብሔር ቃል ፈጠረኝ ተብሎ እንደተጻፈ የተፈጠሩበትን ያንን ፈጣሪያቸውን ቃል ንፋስ፣ ወጀብ፣ ፍጡራን ሊሰብሩት አይችሉም። ለዚህ ነው ጠቢቦች ምን ያደርጋሉ? የትኛው ነው eternal ብለው ዘላለሙን ፈልገው ቃሉን ማድረግ ላይ ያተኩራሉ። እስኪ አንድ የእግዚአብሔር ቃል ላሳያችሁ። ሁለተኛ ዜና ምዕራፍ 20። ሁለተኛ ዜና ላይ ታውቁታላችሁ የመጽሐፍ ቅዱስን ታሪክ። እንዲህም ሆነ፣ ገጽ 362። እንዲህም ሆነ፣ ምን ሆነ? ከዚህ በኋላ የሞዓብና የአሞን ልጆች ከእነርሱ ጋር ምዖናውያንም ኢዮሳፍጥን ሊወጉ ወጡ። ሰውየው ሰላም ቁጭ ብሎ ነበር። ድንገት ተሰበሰቡና እንውጣና እንውጋው አሉ። ማንን? ኢዮሳፍጥን። ኢዮሳፍጥ ሊወጉ ወጡ። ወሬኞችም መጥተው ከባህሩ ማዶ ከሶሪያ ታላቅ ሰራዊት መጥቶብሃል፣ እነሆም ዓይንጋዲ በተባለችው በሐሴቦን ታማር ናቸው ብለው ለኢዮሳፍጥ ነገሩት። ኢዮሳፍጥም ምን አረገ? ፈራ። ግዴታ ነው እንዴ መፍራት? ችግር ሲገጥማችሁ መፍራት ግዴታ ነው? Normal ነው? Natural ነው? አይደለም። እሱማ ቢሆን ኖሮ የጌታ መልአክና መንፈስ ሲገለጥለት ቀጥል፣ ይሄ ፍርሃትህን ወድጄዋለሁና መርበትበትን መቀጠልህን መንቀጥቀጥህን ወድጄዋለሁና ቀጥልበት ይል በሱ ነው ድል ማድረገው ይለው ነበረ። ፍርሃት የድላችሁ ወጥመድ ስለሆነ መቼም ቢሆን በእግዚአብሔር አይበረታታም። የሰዎቹን experience የእግዚአብሔር ቴዎሎጂ አታድርጉት። ሌላ ጊዜ እንዲሁ ስታነቡ ሰዎቹ የሚያሳዩት experience እግዚአብሔር ፈቃዱ ማለት እሱ አይደለም። ፈራ። ስለፈራ እኛም መፍራታችንን ያው ምን አንድ ካምፕ ውስጥ እኔ ብቻ አይደለሁም እሱም ፈርቷል እንደምንለው፣ እኔ ብቻ አይደለሁም የምሰርቀው እሷም ሰርቃለች እንደሚሉት ማለት ነው። እኔ ብቻ አይደለሁም ብለን የምናላክክበት ስለምንፈልግ ይገባናል። ወንድሞቼ መፍራት natural አይደለም። የወደቅን ጊዜ በሰው ልጆች ውስጥ የገባ መንፈሳዊ ጉልበት ነው። ሰራዊት መጥቶብሃል። ምንድን ነበር ማድረግ የነበረው? የያዕቆብን መጽሐፍ መዝሙረ ዳዊትን መዝሙር 45ን አንብቦ ቢሆን ኖሮ ተራሮች በባህር ልብ ቢወሰዱ እኔ ግን ምን አልልም፣ wrong ናቸው አላላቸውም። እግዚአብሔር wrong ናቸው አላላቸውም። አልፈራም ስላሉ እስቲ አልፈራም በሉ፣ ግዴላችሁም አልፈራም በሉ። Natural አይደለም ወንድሞቼ፣ እንትን አታድርጉት፣ የራሳችሁ አታድርጉት። ውድቀት የሰጠን አንድ ወጥመድ captive የሚያደርግ የሰው ልጅ ምንድን ነው hostage የሚያደርግ እስር የሚያደርግ ነገር ፍርሃት ይባላል። ከዚያ በኋላ ምን አለ? ህዝቡን ሁሉ ጠራ። በእግዚአብሔር ፊት ይሁዳን ይዞ ጾምን ምን ማድረግ ጀመረ? ማወጅ ጀመረ። ኢዮሳፍጥ ከሌሎቹ ነገስታት የሚለየው እግዚአብሔርን መፈለግ ላይ ከአባቶቹ የተለየ ልብ አለው። እግዚአብሔር አምላክ የተባረኩ ይሁን። እነዚህ ጠላቶቹ ከየት መጡ? ቁጥር 8 ላይ ታገኟቸዋላችሁ። ኢዮሳፍጥም በይሁዳ በኢየሩሳሌም ጉባኤ መካከል በእግዚአብሔር ቤት ውስጥ በአዲሱ አደባባይ ፊት ቆመ፣ እንዲህም አለ፦ አቤቱ አባቶቻችን አምላክ ሆይ፣ በሰማይ ያለ አምላክ አንተ አይደለህምን? የአሕዛብ ነገስታት ሁሉ የምድር የምትገዛ አንተ አይደለምን? ኃይልና ችሎት በምንህ ነው? በእጅህ ነው አለ። እግዚአብሔር ወደ እምነት መለሰው። በኢየሱስም ወደ እምነት ይመልሳችሁ። ኃይል የሰይጣንም የእግዚአብሔርም አይደለም። አሁን የሚመስለን ትግሉ የሰይጣንና የማን ይመስለናል? የእግዚአብሔር። ሰይጣን እግዚአብሔርን መታገል አይችልም። ልኩ አይደለም እግዚአብሔር። ኧረ አሜን። እግዚአብሔር ልኩ አይደለም። 50 ኪሎ ያላቸው ከ95 ኪሎ ጋር ይወዳደራሉ? አይወዳደሩም። ሞክሸኛ ቢሆኑም አጥፊ ቢሆኑም ሄደው የፈለጉትን 50 ኪሎዎቹን ይምቱ። አምላካችንን አይችለውም። ኧረ አሜን። ለዚህ ነው ሰይጣን ራሱ ደንግጦ ጌታችን ኢየሱስ ክርስቶስን በምድር ላይ ሲያይ የልዑል እግዚአብሔር ልጅ ሆይ ያለ ጊዜያችን ድምጥማጣችንን ልታጠፋን መጣህ። እባክህ አትግደለን፣ አታጥፋን፣ አትክተተን ወደ ሲኦል። ከቻልክ እዚህ እሪያው ጋር ክተተን፣ የአሕዛብ ማደሪያዎች። ያ ቃል ሰይጣን ራሱ ሰዎች ናቸው ለሰይጣን እውቅና ጉልበት የሰጡት። በኢየሱስ ክርስቶስም ይሄ ዘር ከላያችን ላይ ይነቀል። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይሄን ብቻ ሰማው። ኃይል የማን ነው? የእግዚአብሔር ነው። አየህ፣ የእግዚአብሔርን ኃይል ከፍ መናገር፣ መጸለይ፣ ማመስገን ሲጀምር ኃይልና ታላቅነት የነዚህ የከበቡን የሶስት ሰራዊት ሰረገላና ጦር ሰራዊት አይደለም፣ ኃይል የእግዚአብሔር ነው። እና ያለ አምላክ አንተ አይደለምን? የአሕዛብ ነገስታት ሁሉ አንተ ሁሉንም የምትገዛ አንተ አይደለም? ኃይልና ችሎት በእጅህ ነው፣ ሊቋቋምህም የሚችል የለም። አምላካችን ሆይ በዚህ ምድር የነበሩትን አሕዛብ ከሕዝብ ከእስራኤል ፊት ያሳደድክ ለወዳጅ ለአብርሃም ዘር ለዘላለም የሰጣት አንተ አይደለም? እነርሱም ተቀመጡ። ስምህ መቅደስን ሰርተው ክፉ ነገር የፍርድ ሰይፍም ወይም ቸነፈር ወይም ራብ የሰለሞንን ነው የሚጠቅሰው ቢመጣብን ስምህ ባለበት በዚህ ቤት ፊትና በፊት ቆመን በመከራችን ወደ አንተ እንጮኻለን። አንተም አሁንም እነሆ እስራኤል ከግብፅ ምድር በወጡ ጊዜ ያልፉባቸው ዘንድ ያልፈቀድክላቸው ነገር ግን ፈቀቅ ብለው ያላጠፏቸው። አሁን እነዚህ ሶስት ጠላቶች ከየት የመጡ ናቸው? እስራኤላውያን ከግብፅ ወጥተው ወደ ከነዓን ሲሄዱ እግዚአብሔር ፈቀቅ ብላችሁ ምን በሏቸው? አጥፏቸው አለ። እንድታጠፏቸው ማንንም ከዚህ በፊት አስተምሬያለሁ። አትማሯቸው፣ አትራሩላቸው፣ ርዝራሽ እንዳታስቀምጡ። ለምን? ለልጅ ልጆች ምን ይሆናሉ? ወጥመድ ይሆናሉ። እና እነዚህ የቀሩት ጠላቶች ምን ሆኑ? ቀን፣ ዘመን፣ ጊዜ ጠብቀው ተደራጅተው አሁን እስራኤልን ሊያጠፉት መጡ። ሁለት ነገር ዛሬ ይሆናል። ሁለት ነገር፣ አባቶቻችሁ ያላጠፏቸው ችግሮች ዛሬ ጸልያለሁ ከቤታችሁ ላይ ይጠፋል። ተጤው አባት አጥፋ እዚህ ከተማ አገልጋዮች መጥተው አጥፉ ሲባሉ ያላጠፏቸው የተዋቸው ጠላቶች ዛሬ የኛ ጠላቶች የሆኑትን በኢየሱስም እግዚአብሔር ዛሬ ያፈርሳቸዋል። እሱ ብቻ አይደለም፣ አንተም ዛሬ እንድታጠፋቸው፣ ለልጅ ልጆች መከራ ጥለህ እንዳትሞት፣ ለልጅ ልጆች ድህነት እንዳታወርስ፣ ለልጅ ልጆች ስንፍና እንዳታወርስ፣ አንድ ቀን ጠብቆ ልጅን የሚመታ ፍቺን እንዳታወርስ፣ አንድ ቀን ልጅን ጠብቆ የሚመታ እንቅፋት እንዳታወርስ። ዛሬ በእግዚአብሔር ቃል ላይ እንመሰረታለን። ይሄ ንፋስ ከዘራችሁ ላይ ይመታል። አጥፉ ብሏቸው ምን አላረጉ? አላጠፉ። ምን ሆኑ? ይኸው ዛሬ ያለጠፋው ችግር ነገ ተደራጅቶ ሸምቆ የሚወጋ አላላውስ የሚልህ ሰይፍ ነው። አትሄድ፣ አያራምድህ፣ እንዲህ ያደርጋል።